ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያላቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በስናይፐር ይጠበጠባል በሚለው ንግግር የተጋጩት ረዳት ኮሚሽነር ደራርቱ ቱሉና አትሌት ገዛኸኝ አበራን ለማስታረቅ ለዛሬ ቀጠሮ ተይዟል ተባለም። ባለፉት 2ና 3 ወራት ውስጥ ከፍተኛ ቁርሾ ውስጥ የገቡት አትሌቶቹን ለማስታረቅ በተሰራው ስራ ሻለቃ ኃይሌ ገብረስላሴ ከፍተኛ ሚና እንደነበረውም ነው የተነገረው። ሙሉ መረጃውን የምንመለከት ይሆናል። ከውጭ ዜና፣ እስራኤል የዳዊት ወንጭፍ ወይንም Iron Dome የተሰኘውን የእስራኤል ጥቃት መከላከያ እንዴት ከኢራን ጥቃቶች ሊጠብቃት አልቻለም የሚለውን እንዲሁ በአንኳር ትንታኔ ዜናችን የምንመለከት ሲሆን ተጨማሪ መረጃዎችም አሉን። አብራችሁን ቆዩም። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። በስናይፐር ይጠበጠባል በሚለው ንግግር የተጋጩት ረዳት ኮሚሽነር ደራርቱ ቱሉና አትሌት ገዛኸኝ አበራን ለማስታረቅ ለዛሬ ቀጠሮ ተይዟል ተባለም። በእውቁ በኦሮሞ ባህልና በአባገዳ ስርዓት መሰረት ለመፈጸም ታስቧል የተባለው ይህ ክንዋኔን አትሌት ኃይሌ ገብረስላሴ ይህንን ስራ እንዲሳካ ትልቁን ስራ ሰርቷልም ተብሏል። በፓሪስ ኦሎምፒክ ከውጤት መጥፋት ወይንም ከተገኘው አንድ ወርቅ ባልተናነሰ ከማይረሱ አጋጣሚዎች አንዱ በድብቅ ተቀርጾ በአክቲቪስትና ጋዜጠኛ ስዩም ተሾመ ነፃ የውይይት ዩቲዩብ ቻናል ለመጀመሪያ ጊዜ የተለቀቀው የጀግናዋ አትሌት ደራርቱ ቱሉ በስናይፐር ይጠበጠባል ንግግር በዋናነት እንደሚጠቀስ የሚታወስ ሲሆን፣ ብዙ ጉዶችንና አነጋጋሪ ንግግሮችን የያዘው ቪዲዮ በአክቲቪስትና ጋዜጠኛ ስዩም ተሾመ ነፃ ውይይት የዩቲዩብ ቻናል ለሕዝብ ከተለቀቀ በኋላ በርካቶችን ለሁለት ከፍሎ ያነጋገረ ሲሆን፣ በተለይ ጉዳዩ ያነጣጠረበት አትሌት ገዛኸኝ አበራ ከደራርቱ በስናይፐር ይጠበጠባል ንግግር በኋላም የእኔም የቤተሰቤም ሕይወት አደጋ ውስጥ ወድቋል፣ በስናይፐር ይጠበጠባል ብላ ሞት ብትፈርድብኝም ዛሬም ድረስ ለደሩ ትልቅ ክብር አለኝ በሚል ዝምታውን የሰበረ አስተያየት በተለይ ለሃትሪክ ስፖርት ኦፊሻል መናገሩ ጉዳዩን የብዙዎችን ትኩረት ሰቅዞ ይዞ እንዲቆይ አድርጎታልም። ከአትሌት ገዛኸኝ አበራ ጋር ቤተሰብ የሆነችው አትሌት ደራርቱ ቱሉም የነገሩን ክብደት ከሚሰጡ አስተያየቶች የሙያ ጓደኛዋና ቤተሰቧ በእጅጉ ማዘኑን የተረዳችው ረዳት ኮሚሽነር ደራርቱ ቱሉ በሸገር ስፖርት አበበ ግደይ የስፖርት ፕሮግራም ላይ ቀርባ በጨዋታ መልክ እንደተናገረችው ገዛኸኝም ይህ ቀልድ መሆኑን እንደማይጠፋው በመግለጽ በእጅጉ መከፋቱን በመረዳቷ እርሱም ቅርብ የሆኑትን ቤተሰቦቹንም ይቅርታ እንደምትጠይቅ፣ ይህንንም ቤቱ ድረስ ሄዳ እንደምታደርገው ቃል ብትገባም በቃሏ መሰረት ባለመፈጸሙ ልዩነታቸው ሳይፈታ መቆየቱን ብዙዎችን ሲያሳስብ ቆይቷልም ነው የተባለው። ከደራርቱ በስናይፐር ይጠበጠባል ንግግር በኋላ በሁለቱ ጀግኖች አትሌቶች መካከል የተፈጠረው ክፍተትና ልዩነት ያሳሰባቸው ወገኖች እርቁ ከምን ደረሰ በማለት በመጠየቅ ከዚያም ባለፈ ለማግባባት ቢሞክሩም ይህ ዘገባ እስከተጠናቀረበት ሰዓት ድረስ ፍሬ ማፍራት ሳይችል ቆይቷል የተባለ ሲሆን፣ አሁን ከደቂቃዎች በፊት በተለይ ለሃትሪክ ከደረሰው ታማኝ የመረጃ ምንጭ ለመረዳት እንደተቻለው በሁለቱም ጀግኖች አትሌቶች መካከል የተፈጠረውን ችግር ለመፍታት ለዛሬ ሐሙስ ቀጠሮ መቆረጡም ተሰምቷል። እንደ እነዚህ የመረጃ ምንጮቻችን ከሆነ ለሀገራቸው ትልቅ ታሪክ የሰሩ የወንድምና እህት የቤተሰብ ያህል ግንኙነት የነበራቸው የሙያ ጓደኛማቾች ተቀያይመው መቆየታቸው ሰላሙን የነጠቀው ጀግናው አትሌት ሻለቃ ኃይሌ ገብረስላሴ ከፍተኛ ጥረት ሲያደርግ ቆይቶ በመጨረሻም ተሳክቶለታል የተባለ ሲሆን፣ ጀግናው አትሌት ኃይሌ ገብረስላሴና ሁለቱ የሀገር ባለውለታዎች ቂም ጥላቻን በውስጣቸው ይዘው በተለይ በኦሮሞ ሕዝብ ዘንድ በትልቅ በዓልነት የሚከበረውን የኢሬቻ በዓል ማክበር የለባቸውም ብለው ከተነሱ ታላላቅ ሰዎች ጋር በመነጋገርና ነገሮችን በማመቻቸት የተከበሩ አባገዳዎች በተገኙበት የእርቅ ስነ ስርዓቱ በኃይሌ ግራንድ ሆቴል ለማከናወን ለዛሬ ሐሙስ ጠዋት ቀጠሮ መያዙንም ታውቋል። የውጭ ዜና።
Iron Dome ወይንም የዳዊት ወንጭፍ ተብሎ የተጠቀሰው የእስራኤል የመከላከያ መሳሪያ እንዴት ኢራንን ሊከላከል አልቻለም የሚለው አነጋጋሪነቱ አይሏል። ከቅርብ ወራት ወዲህ እስራኤል ከሐማስ፣ ከጋዛ ሂዝቦላ፣ ከሊባኖስ እንዲሁም ሁቲዎች ከየመን በኩል የሚሳኤል ጥቃት ሲፈጸምባት መቆየቷ የሚታወስ ሲሆን እነዚህን ጥቃቶች ለመመከት ሁሉንም የሚሳኤል መከላከያ ዘዴዎች መጠቀሟ ይታወሳል። እነዚህ የሚሳኤል መከላከያ ዘዴዎች የአጭር ርቀት ሮኬቶችን ከሚመክተው Iron Dome እስከ ባለስቲክ ሚሳኤል ድረስ የሚከላከለው Arrow የተሰኘ ጸረ ሚሳኤል መሳሪያዎችን ያካተተ ሲሆን በእስራኤል የሚሳኤል መከላከያ ስርዓት ውስጥ ያሉት የተለያዩ የጸረ ሚሳኤል መሳሪያዎች ምን እንደሆኑ በዛሬው ትንታኔዎቻችን የምንመለከት ይሆናል። እስራኤል በርካታ የአየር መከላከያ ዘዴዎች ያሏት ሲሆን እንደ አቅማቸው የተለያዩ ከፍታና ርቀት ላይ የሚመጡ ሚሳኤል ጥቃቶችን ለማክሸፍ የሚውሉ ናቸውም የሚባልላቸው ከእስራኤል የሚሳኤል ጋሻዎች መካከል በጣም የሚታወቀው Iron Dome ሲሆን የአጭር ርቀት ሮኬቶችን ለመከላከል የሚያስችልም ነው ይባልለታል። ይህ መሳሪያ ሞርተሮችንና ከሚሳኤል ማስወንጨፊያ የሚተኮሱ ከ4 እስከ 7 ኪሎ ሜትር ርቀት የሚጓዙትን ያከሽፋል የተባለ ሲሆን የዳዊት ወንጭፍ ወይንም David's Sling የተሰኘ ደግሞ እስከ 300 ኪሎ ሜትር ርቀት የሚጓዙ የረዥም ርቀት ሮኬቶችን፣ ክሩዝ ሚሳኤሎችን እና የመካከለኛ ወይንም የረዥም ርቀት ባለስቲክ ሚሳኤሎችን ለመከላከል ያስችላልም ተብሎለታል። Arrow 2 በአውሮፓውያኑ 2017 የሶሪያን ሚሳኤልን ለመምታት ለመጀመሪያ ጊዜ በውጊያ ወቅት ጥቅም ላይ ውሏል የተባለ ሲሆን የዚሁ ጸረ ሚሳኤል ዝርያ የሆነው Arrow 3 ደግሞ በዚሁ ዓመት ነበር ለመጀመሪያ ጊዜ ጥቅም ላይ የዋለውም ተብሏል። ይህ መሳሪያ ከከባቢ አየር ውጪ የሚጓዙ የረዥም ርቀት ባለስቲክ ሚሳኤሎችን ለመጥለፍ የተነደፈ ነው የተባለ ሲሆን 2400 ኪሎ ሜትር የመጓዝ አቅምም አለውም ተብሏል። በአውሮፓውያኑ 2017 አገልግሎት ላይ የዋለ ሲሆን ለመጀመሪያ ጊዜ በውጊያ ውስጥ ጥቅም ላይ የዋለው ደግሞ በ2023 ነው። በዚህም በየመን ውስጥ ያሉት የሁቲ አማጽያን በደቡብ እስራኤል በሚገኘው በኤላት የባህር ዳርቻ ከተማ ላይ የተኮሱትን ባለስቲክ ሚሳኤል በማክሸፍ አገልግሏል የተባለ ሲሆን Arrow 3 የተመረተው በመንግስታዊው የእስራኤል Aerospace ኢንዱስትሪ ሲሆን በአሜሪካ ቦይንግ ኩባንያ ድጋፍ ተደርጎለታልም ተብሏል። የሚሳኤል መከላከያዎቹን ጨምሮ የአሜሪካ፣ የዩናይትድ ኪንግደም እና የተባበሩት ኤምሬትስ ተዋጊ ጀቶች 300 የሚጠጉ የኢራን ሚሳኤሎችን መትተው ማክሸፋቸው መመዝገቡም የሚታወስም ነው። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም።